بسم الله والحمد لله الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد። ባለፈው ደርሳችን እንዳቆምንበት እንቀጥላለን። ባለፈው በእያንዳንዱ ሰው ላይ አራት ነገር ማወቅን እንደሚወጅበትና እነዛን አራት ነገሮችም ጠቅሰን ነበረ። ከዛም እነዛን አራት ነገሮች የመውጀቡ መረጃ ወደሊሉ ቀውሉሁ ተዓላ፣ አራት ነገር የመውጀቡ ማስረጃችን፣ አራት ነገር ግዴታ ነው ብለን ባሳለፍነው ነገር ላይ መረጃችን አራት ነገር ለመውጀቡ ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ምንድን ያለው? ወልአስር፣ በአሱር እምላለሁ፣ በአሱር ጊዜ እምላለሁ። ማለትም አላህ ሱብሓነሁ ወተዓላ ተተናጋሪዎች ሁሉ እውነተኛ ተመሆኑ ጋራ ነገሩ ከባድ እንደሆነና የሚያስፈራ ነገር እንደሆነ ለማሳወቅ ነው እየማለ የሚናገረው። አላህ ሱብሓነሁ ወተዓላ የበለጠ ማንም እውነት ተናጋሪ የለም። ግን ተመሆኑም ጋራ እየማለ ይናገራል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላም ተፈጠራቸው ፍጡር ውስጥ በፈለገው መማል ይችላል። ፈጣሪ ስለሆነ ሁሉም ነገር ተሱ ውጭ ያሉት ፍጡራን ስለሆኑ እሱ በፈለገው ነገር ይምላል። እኛ ግን ተፈጣሪዎች በፈጣሪያችን እንጂ መማል አንችልም። ይህንን ነቢዩ ዓለይሂ ሰላቱ ወሰላም በሀዲስ ከልክለውናል። ሸሆቹን ነብዬን የአባቴን ስጋ ምናምን እየተባለ የሚባለው ውድቅ ነው፣ ሽርክ ነው ማለት ነው። ሽርክ አልአስገር ነው እና ተአላህ ሱብሓነሁ ወተዓላ ውጭ ባለ ነገር አይማልም። እና ወልአስር በአስር ጊዜ እምላለሁ አለና ኢነል ኢንሳነ የሰው ልጅ በሙሉ ለፊ ኹስር ከሳራ ውስጥ ነው ይላል። ኢነል ኢንሳን ሰው ልጅ በሙሉ ለፊ ኹስር ከሳራ ውስጥ ነው። አል ያለችው ኢንሳን አለው ላይ ሊልእስቲግራቅ ይሏታል። ሁሉም ለማለት ነው የምትገባውና ኢነ ያለችውም ለተውኪር ነው። ለፊ ኹስር ያለው ላይ ያለችው ላሚቱ ለተውኪር ነው የገባችው። በዚህ ሁሉ ነገር ነው አጠናክሮ አላህ ሱብሓነሁ ወተዓላ የተናገረው ምንድን መሆኑን፣ የሰው ልጅ በሙሉ ከሳራ ውስጥ መሆኑን። ታዲያ ሁሉም ከሳራ ውስጥ ተሆነ ምንድን ነው መላችን ወደሚለው ሲመጣ ምን አለ? ኢለለዚነ አመኑ እነዛ በትክክል ያመኑ ብቻ ሲቀሩ። በትክክል ማመን ብሎ ማለት በሶስት ነገር በትክክል ስናምን ነው። እነዛም ሶስት ነገሮች ተውሂድ አሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማኢ ወሲፋት በመባል ይታወቃሉ። ተውሂድ ሩቡብያ ብሎ ማለት አላህ ሱብሓነሁ ወተዓላ ፈጣሪ ነው፣ እርዝቅን የሚሰጠው ሲሳይን የሚለግሰው እሱ ብቻ ነው፣ ዓለምን የሚያስተናብረው እሱ ብቻ ነው ብሎ ማመን ተውሂድ ሩቡብያ ተብሎ ይጠራል። ይህንን ኩፋሩ ቁረይሽ ሳይቀሩ ያምኑበት ነበር። ለዚህም አላህ ሱብሓነሁ ወተዓላ ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርድ ለየቁሉነ አላህ ይላል። መሬትና ሰማይን ማን እንደፈጠረ እኮ ብትጠይቃቸው እነዚህ ሰዎች ምን ይላሉ? አላህ ሱብሓነሁ ወተዓላ ሲነግረን ለየቁሉነ አላህ፣ አላህ ነው ምድርና ሰማይን የፈጠረው ይላሉ። ስለዚህ ኩፋሩ ቁረይሽ እንኳ ሳይቀሩ ያምኑበት ነበር። ምንድን ይላል በሌላ አያት ደግሞ? ቁል ሊመኒል አርዱ ወመን ፊሃ፣ ምድር ላይ ቁል ብለህ በላቸው፣ ሊመኒል አርዱ ምድር የማን ናት በላቸው፣ ወመን ፊሃ ምድር ላይስ ያለው በሙሉ ምንድን ነው የማን ነው በልና ጠይቃቸው። ኢን ኩንቱም ተዕለሙን የምታውቁ ተሆነ ሰየቁሉነ ሳይሉ አይቀሩም፣ ሊላህ ለአላህ ነው ሳይሉ አይቀሩም፣ ለአላህ ነው ብለው ያምኑ ነበረ። ቁል ብለህ በላቸው አፈላ ተዘከሩን ታዲያ አትገነዘቡም እንዲያታስተነትኑም ዓለምን የፈጠረው አላህ ተሆነ ሌላው ምን ተብሎ ይመለካል በላቸው ይላል። እና ይህንን ኩፋሩ ቁረይሽ ሳይቀሩ ያምኑበታል። ተውሂድ ሩቡብያ የሚባለውን ወደ ሀገራችን ተጨባጭ ስንሄድ ሀገራችን አንድ ሰው ወደ ሌላ ሀገር ሲገባ የዚህ ሀገር ቁጥብ ይቀበልህ ይባላል። ቁጥብ ነው ማለት ነው ሀገራችን የሚያስተዳድረው ብሎ የሚያምን ሰው አለ ማለት ነው። እንግዲህ በተውሂድ ሩቡብያ ነው እንግዲህ ይሄ ተውሂድ ሩቡብያ እንኳ ሳይቀር ነው ሀገራችን ላይ ሽርክ እየተደረገ ያለው ተኩፋሩ ቁረይሽ ታልፎ ማለት ነው። እንግዲህ አላህ ይጠብቀንና ይሄ ተውሂድ ሩቡብያ ሲባል ተውሂድ አልኡሉሂያ ብሎ ማለት ደግሞ ኢባዳን በሙሉ ለአላህ ሱብሓነሁ ወተዓላ ማድረግ ብቻ ነው። ተውሂድ አልኡሉሂያ አምልኮት የሚባለውን መገዛት የሚባለውን ነገር ለአላህ ሱብሓነሁ ወተዓላ ብቻ ማድረግ ነው። ተውሂዱል አስማኢ ወሲፋት ብሎ ማለት ደግሞ ተውሂዱል አስማ በስሞች አላህ ሱብሓነሁ ወተዓላ ብዙ ስሞች አሉት። እነዛን ስሞቹን መቀበልና ትርጉማቸውን በቀጥታ መቀበል፣ ወሲፋት የአላህንም ባህሪያቶች በቁርአንና በሐዲስ የተዘገቡትን ሳናዛባ ሳንጠመዝዝ በቀጥታ መቀበል ማለት ነው። እነዚህን ሶስት ነገሮች ስናሟላ ነው አመን ተብሎ የሚጠራው ማለት ነው። إلا الذين آمنوا እነዛ ያመኑት ብቻ ሲቀሩ ያለው እምነት የሚባለው ይህን ሶስት ነገር ሲያሟላ ነው እምነት ተብሎ የሚጠራው። وعملوا الصالحات ተዛም አምነው መልካምን ስራ የሰሩት ሰዎች ሲቀሩ ይላል። የሰው ልጅ እንግዲህ ታመነ በኋላ መልካም ስራን ማስከተል አለበት። መልካም ስራን ታላስከተለ እስልምናው ሊሟላ አይችልም ማለት ነው። እምነቱ ብቻውን ፋይዳ አይውለውም ማለት ነው። መልካም ስራንም ማስከተል ግዴታ አለበት ይላል። ወተዋሰው ቢልሐቅ በእውነት ነገር ላይ አደራ የተባባሉ ብቻ ሲቀሩ ይላል። በእውነት ነገር ላይ አደራ የተባባሉ ያኒ በዛ በአመነው ነገርና በሰራበት ነገር ላይ በዛ በእስልምና ላይ ጥሪ ያደረጉት ሲቀሩ ማለት ነው። ወተዋሰው ቢሶብር በትዕግስት አደራ የተባባሉ ሲቀሩ በዛ ደዕዋ ሲያደርጉና ጥሪ ሲያደርጉ የሸይጣን ጀሌዎች በሚያደርሱባቸው ነገር ትዕግስት ያደረጉት ሲቀሩ ይላል ማለት ነው። ከዛ በመቀጠል ቃል ሻፍዕዩ ኢማሙ ሻፍዒ እንዲህ አሉ። ኢማሙ ሻፍዒ የሚባሉት አቡ አብዱላህ ሙሐመድ ኢብኑ ኢድሪስ ኢብኑ አባስ በመባል ይታወቃሉ። እነዚህ ዓሊም በጣም ታላቅ ዓሊም ናቸው። 150 ሂጅራ ላይ የተወለዱ ሲሆን 204 እንደ ሂጅራ አቆጣጠር ነው የሞቱት። ከአራቱ አኢማዎች ውስጥ አንዱ ናቸው። ታዲያ እሳቸው ሲናገሩ ምን ይላሉ? لو ما أنزل الله አላህ ባያወርድ ኖሮ حجة መረጃን على خلقه በፍጥረቱ ላይ إلا هذه السورة እችን ሱራ እንጂ ሌላ ባያወርድ لكفتهم ትበቃቸው ነበር ይላሉ። አላህ سبحانه وتعالى ተዘች ሱራ ውጭ ሌላም ባያወርድ ትበቃቸው ነበር ይላሉ። ያኒ እቺ ሱራን የሰማ ሰው ራሱን ተከሳራ ውስጥ ለማዳን ለመታገልና ራሱን ተዚህ ተኪሳራ ውስጥ እንዲወጣ ወደ ኸይር ስራ በመቻኮልና እምነቱን ወደ ማስተካከል ለመሮጥ በቂያቸው ነበረች እችን ብቻ ሰምተው እያሉ ነው። እና ተዛ በመቀጠል ደግሞ ወቃል አልቡኻሪዩ ረሂመሁላህ ኢማሙ አልቡኻሪ እንዲህ ይላሉ። ኢማሙ አልቡኻሪ የሚባሉት ደግሞ ስማቸው አቡ አብድላህ ሙሐመድ ኢብኑ እስማዒል ኢብኑ ኢብራሂም ኢብኑ አልሙጊራ በመባል ይታወቃሉ። ሶሒሁል ቡኻሪ የሚባለውን ኪታብ ያዘጋጁት ናቸው። ተቁርአን በቀጣይነት ተቀባይነት ያለው ሀዲስ ሶሒህ የሆኑ ሀዲሶችን ሰብስቦ የያዘ ኪታብ ያበጁት እኒህ ትልቅ ዓሊም ናቸው። እዛ ኪታባቸው ላይ ታዲያ ምን ይላሉ? ባቡን ይሄ ርዕስ ነው፣ የትምህርት መግቢያ ክፍል ነው። አልዕልሙ እውቀት ቀብለል ቀውሊ ተንግግር በፊት ነው፣ ወልዓመሊ ተሰራም በፊት ነው ይላሉ። እና እውቀት የሚባለው ቀብለል ቀውሊ ተንግግር በፊት ነው። ተንግግር በፊት ማወቅ አለብህ። አንድ ነገር ተመናገር በፊት ማወቅ አለብህ። ለምንድን ቢባል ሳታቅ ተተናገርክ ምንድነው? ውሸት ነው ማለት ነው። የማታውቀውን ነገር መናገር ውሸት ነው። ስለዚህ መጀመሪያ ተመናገርህ በፊት ስለ አንድ ነገር እውቀቱ ይቀድማል። ወልዓመሊ ተስራም በስተፊት እውቀት ይቀድማል ይላሉ። ደግሞ ሳታቅ ተሰራኸው ያው ማበለሻሸት ነው የሚሆነው እና መጀመሪያ ሰውየው ተመናገሩና ተመስራቱ በፊት እውቀት ይቀድማል ይላሉ ይኸው ታላቅ ዓሊም። ከዛ በኋላ ምን ይላሉ? ወደሊሉ ቀውሉሁ ተዓላ የዚህም ማስረጃችን የአላህ ሱብሓነሁ ወተዓላ ንግግር ነው። ምንድን ለመሆኑ እውቀት ተንግግርና ተስራ በፊት ለመሆኑ የአላህ ሱብሓነሁ ወተዓላ ንግግር መረጃ አለን አሉ። ምንድን የሚለው አላህ ሱብሓነሁ ወተዓላ ፈዕለም እወቅ ይላል። አላህ ሱብሓነሁ ወተዓላ እወቅ ምንድን መሆኑን ነው የምናውቀው? አነሁ ነገሩ እንደዚህ መሆኑን እወቅ። ላኢላሃ ኢለላህ ተአንድ አላህ በስተቀር በእውነት የሚመለክ ጌታ እንደሌለ እወቅ ነው የሚለው አላህ ሱብሓነሁ ወተዓላ። ኢላህ የሚለው እንግዲህ መእሉህ ማለት ነው፣ የሚመለክ ጌታ። ላኢላሃ ያለችው ነፍይ ትባላለች። አምልኮት የሚገባው በእውነት የለም ኢለላህ አላህ ብቻ ሲቀር እቺ ኢስባት ትባላለች። ይህንን እወቅ ይላል አላህ ሱብሓነሁ ወተዓላ። እንግዲህ መጀመሪያ እውቀት ነው የሚቀድመው። እወቅን ላኢላሃ ኢለላህ መሆኑን እወቅ እያለ ነው። እና መጀመሪያ ራሱ አላህ ሱብሓነሁ ወተዓላ እንድናቅ ያዘዘን ምንድን ነው ማለት ነው? ከአላህ ሱብሓነሁ ወተዓላ ውጭ ማንም አምልኮት የሚገባው እንደሌለ ማወቅ ግዴታ እንደሆነብን ነው። እና ተዛም በመቀጠል ምን አለ? ወስተግፊር ሊዘንቢክ ለወንጀልህም ማርታን ጠይቅ ይላል። ፈበደአ ጀመረ፣ ቢልዕልሚ በእውቀት ነው ቁርአኑ የጀመረው፣ እወቅ በማለት ነው የጀመረው። ቀብለል ቀውሊ ተመናገርም በስተፊት፣ ወልዓመሊ ተስራም በስተፊት መጀመሪያ እወቅ የሚለውን ነው ያስቀደመው። ስለዚህ እያንዳንዱ ሰው መጀመሪያ ግዴታ ማወቅ አለበት ማለት ነው። እና አሁን ለጀማሪዎች እንዲመቻችሁ እያንዳንዷ ቃል ተረጉምላችኋለሁ። ተኋላ ታነሳንበት ጀምሬ። والدليل ማስረጃው قوله تعالى ላቅ ያለው የጌታችን ንግግር ነው። والعصر በአሱር ጊዜ እምላለሁ። إن الإنسان የሰው ልጅ በሙሉ لفي خسر ከሳራ ውስጥ ነው። إلا الذين آمنوا በትክክል ያመኑት ብቻ ሲቀሩ፣ وعملوا الصالحات መልካምን ስራ የሰሩት ብቻ ሲቀሩ፣ وتواصوا بالحق በእውነት ላይ በደዕዋ ላይ አደራ የተባባሉት ብቻ ሲቀሩ፣ وتواصوا بالصبر በትዕግስት አደራ የተባባሉ ሰዎች ብቻ ሲቀሩ። قال الشافعي ኢማሙ ሻፍዒ እንዲህ ይላሉ፣ رحمه الله አላህ ይዘንላቸውና፣ لو ما أنزل الله አላህ ባያወርድ ኖሮ حجة መረጃን على خلقه በፍጥረታቱ ላይ إلا هذه السورة እችን ሱራ እንጂ لكفتهم ትበቃቸው ነበር። وقال البخاري ኢማሙ ልቡኻሪ እንዲህ ይላሉ፣ رحمه الله አላህ ይዘንላቸውና፣ باب ይሄ ርዕስ ነው። العلم እውቀት قبل القول ተንግግር በፊት ነው። والعمل ተተግባርም በፊት ነው። والدليل ማስረጃው قوله تعالى ላቅ ያለው የጌታችን ንግግር ነው። فاعلم እወቅ፣ أنه ነገሩ እንደዚህ መሆኑን፣ لا إله إلا الله ተአንድ አላህ በስተቀር